ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ማንቸስተር ሲቲ ከማንቸስተር ዩናይትድ የማንቹኒያን ደርቢ፣ ውሃ ሰማያዎቹ ከቀያይ ሰይጣናቱ። የፊታችን እሁድ በኢትሃድ በተጠባቂው የማንቹኒያን ደርቢ የፔፕ ጋርዲዮላ ቡድን ከሩበን አሞሪም አቻው ጋር ይፋለማል። ሁለቱም ክለቦች ቀለል ያለ ሊባል በሚችል ቀውስ ውስጥ ናቸው። ማንቸስተር ሲቲ ወደ ሴልኸርስት ፓርክ አቅንቶ ከክሪስታል ፓላስ ጋር 2 አቻ ተለያይቶ ባሳለፍነው ቅዳሜ መመለሱ አይዘነጋም። በሳምንቱ አጋማሽ ግን በሻምፒየንስ ሊጉ በጁቬንትስ የ2-0 ሽንፈት አስተናግዷል። ሲቲ ከመጨረሻ 10 ጨዋታዎቹ በሰባቱ ሽንፈት አስተናግዶ በሁለቱ አቻ ሲለያይ በአንዱ ደግሞ ድል ቀንቶታል። ማንቸስተር ዩናይትድ በበኩሉ ሳይጠበቅ በኦልድ ትራፎርድ በኑኖ ስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት የ3-2 ሽንፈት ማስተናገዱ አይዘነጋም። ትላንት ምሽት ግን በኤሮፓ ሊጉ ከሜዳው ውጭ ወደ ቼክ አቅንቶ ቪክቶሪያ ፕሌዘንን በራስሙስ ሆይሉንድ ሁለት ጎሎች 2-1 አሸንፎ ቀጣዩን ዙር የመቀላቀል እድሉን በእጅጉ አስፍቷል። በአዲሱ ፖርቱጋላዊ አሰልጣኝ ሩበን አሞሪም ስርም ሁለተኛ ተከታታይ ፕሪሚየር ሊግ ሽንፈታቸው ማስተናገዳቸው የኖቲንግሃም ፎረስት የሚታወስ ነው። ቀያይ ሰይጣናቱ በፕሪሚየር ሊጉ አሁንም 13ኛ ስፍራ ላይ ተቀምጠዋል። ሲቲ በተለይም በተከላካይ ስፍራ ተጫዋች ጉዳት ቀውስ ውስጥ ይገኛል። ሪኮ ሉዊስ ከክሪስታል ፓላስ ጋር 2 አቻ በተለያዩበት ግጥሚያ በሁለት ቢጫ ካርድ ከሜዳ መውጣቱን ተከትሎ የእሁዱ ግጥሚያ በቅጣት ምክንያት የሚያልፈው ይሆናል። ማኑኤል አካንጂ፣ ጆን ስቶንስ እና ናታን አኬ በጉዳት ምክንያት ከደርቢው ፍልሚያ ውጭ የሆኑ ተጫዋቾች ናቸው። ስፔናዊ አማካይ ሮድሪ በጉልበት ጅማት መበጠስ ጉዳት ምክንያት ከውድድር ዘመኑ ጨዋታዎች ውጭ የሆነ ተጫዋች ነው። በሻምፒየንስ ሊጉ ሩበን አሞሪም ስፖርቲንግ ሊዝበንን ይዘው ማንቸስተር ሲቲን 4-1 በሆነ ውጤት ከአንድ ወር በፊት ማሸነፋቸው ግን የሚታወስ ነው። በጨዋታው ሊዝበን ካስቆጠራቸው አራት ጎሎች ሁለቱ በፍጹም ቅጣት ምት የተገኙ መሆናቸው ግን አይዘነጋም። ሊዝበን ከፔናልቲ ውጪ በኤክስጂ 1.3 ጎል የማስቆጠር ንጻሬ ነበሩ። ሁለቱ ክለቦች በውድድር ዘመኑ መጀመሪያ በኮሚኒቲ ሺልዱ ተገናኝተው ማንቸስተር ሲቲ በመለያ ምት ማሸነፍ ችሎ ነበር። ጨዋታው በሙሉ 90 ደቂቃ 1 አቻ መጠናቀቁን ተከትሎ ነው ወደ ፍጹም ቅጣት ምት ለማምራት ሁለቱ ክለቦች የተገደዱት። አሞሪም በዩናይትድ ቤት ጥሩ ጅማሮ ማድረግ ችሎ የነበረ ቢሆንም የመጨረሻ ሶስት ጨዋታዎቹ ሁለቱን መሸነፉ ግን መጥፎ የሚባለው ነው። ሲቲ የባሎንዶር አሸናፊ አማካዩን ማጣቱ ትልቅ ችግር እንደሆነበት በግልጽ እየታየ ነው። በሁሉም መድረክ ውድድሮች ካደረጓቸው የመጨረሻ 10 ጨዋታዎች በሰባቱ ሽንፈት አስተናግዷል። አንድ ቀሪ ጨዋታ መርሃ ግብር ካለው ሊቨርፑልም በ8 ነጥብ በፕሪሚየር ሊጉ ያንሳሉ። ሁለቱ ክለቦች ወጥ ብቃት ለማሳየት ተቸግሯል ብሎ በአጠቃላይ መናገር ይቻላል። በቡድን ዜናዎች ማንቸስተር ሲቲ ናታን አኬን በጡንቻ መሳሳብ፣ ማኑኤል አካንጂን ባልተገለጸ ጉዳት፣ ሪኮ ሉዊስን በቅጣት፣ ጆን ስቶንስ በጉዳት፣ ሮድሪ በጉልበት ጅማት መበጠስ፣ ማቴዎ ኮቫቺች እንዲሁ ባልተገለጸ፣ ፊል ፎደንን በህመም ምክንያት በእሁዱ ጨዋታ ላይጠቀም ይችላል። ማንቸስተር ዩናይትድ በበኩሉ ሉክ ሾውን በባት ጉዳት፣ ቪክቶር ሊንደሎፍ ብሽሽትና ጆን ኢቫንስ ባልተገለጸ ጉዳት ከእሁዱ ጨዋታ ውጭ መሆናቸው ተገልጿል። ግምታዊ አሰላለፍን ከተመለከትን በማንቸስተር ሲቲ በኩል ካይል ዎከር፣ ሩበን ዲያዝ፣ ጄምስ ሲምሰን፣ ፑሲ፣ ጆስኮ ግቫርዲዮል፣ በርናርዶ ሲልቫ፣ ኢልካይ ጉንዶጋን፣ ሳቪኒዮ፣ ኬቨን ዴብሮይነ፣ ማቲያስ ኑኔስ እና ኤርሊንግ ሃላንድ እንደሚሆኑ ይገመታል። በማንቸስተር ዩናይትድ በኩል በግብ ጠባቂ ቦታ አንድሬ ኦናና፣ በተከላካይ ስፍራ ኑሳይር ማዝራዊ፣ ማቲያስ ደሊት፣ ሊሳንድሮ ማርቲኔዝ፣ አማካይ ስፍራ አማድ ዲያሎ፣ ኮቢ ሜኖ፣ ማኑኤል ኡጋርቴ፣ ዲዮጎ ዳሎት፣ ብሩኖ ፈርናንዴስ፣ ማርከስ ራሽፎርድ፣ ራስሙስ ሆይሉንድ በአጥቂ ስፍራ እንደሚጫወቱ ይጠበቃል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በዚህ የውድድር ዘመን ቡድናቸው የፕሪሚየር ሊጉን ዋንጫ ለአምስተኛ ተከታታይ የውድድር ዘመን ጊዜ ለማንሳት እድሉ እንደሌለው በሳምንቱ አጋማሽ በጁቬንቱስ ከተረቱ በኋላ ተናግረዋል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ እንዲወርድ ይፈልጋል ማለታቸው ትክክል አይደለም በማለት መናገራቸው ግን አይዘነጋም። ማንቸስተር ሲቲ እንዲወርድ ይፈልጋል የተባለው ሐሰት ነው የሚሉት ሞሪኒዮ እንደ እውነቱ ከሆነ እኔ የምፈልገው ፍትህ ነው ብለዋል። አንዳንድ ጊዜ ትንሽ ክለቦች ከ Financial Fair Play ሕግ ገደብ 5 ወይም 6 ዩሮ ካለፉ ይቀጣሉ ሲሉ ሞሪኒዮ ሀሳባቸውን ሰጥተዋል። ከጋርዲዮላ ጋር ለ3 ዓመታት አንድ ላይ ሰርተናል። እርስ በርስ እንዋደዳለን፣ ይህንን ያውቃል። እኔ የምፈልገው ፍትህ ነው። እርስ በርስ መጥፎ ሀሳብ የለብንም ሲሉ ተናግረዋል። የማንቸስተር ሲቲው ፔፕ ጋርዲዮላ ከማንቸስተር በኋላ አዲስ እግር ኳስ ክለብ ማሰልጠን እንደማይፈልግም በዚሁ ሳምንት ተናግሯል። አሰልጣኝ ፔፕ ጋርዲዮላ የማንቸስተር ሲቲ ውላቸው ሲጠናቀቅ የትኛውንም ክለብ መረከብ አልፈልግም፣ አቅሙ የለኝምም ብለዋል። አሰልጣኙ ከማንቸስተር ሲቲ በኋላ ምናልባት ብሔራዊ ቡድን ሊረከቡ እንደሚችሉ ግን ፍንጭ ሰጥተዋል። ማንቸስተር ሲቲ ከማሊያ አጋራቸው ፑማ ጋር በተያያዘ በዚሁ ሳምንት እንዲሁ ለቡድኑ ሶስተኛ ማሊያ በ artificial intelligence AI ተጠቅመው እንዲያዘጋጁ መጋበዙም ይታወሳል። ደጋፊዎቹ AI ን ተጠቅመው የሚያዘጋጁት የማሊያ ንድፍ ለክለቡ ማስገባት እንደሚችሉም ተገልጿል። አሸናፊ የሚሆነው ንድፍ ማንቸስተር ሲቲ በ26/27 የውድድር ዓመት የሚለብሰው ሶስተኛ ማሊያ እንደሚሆንና ለሽያጭ እንደሚቀርብም ተነግሯል። ይህም ማንቸስተር ሲቲን ቀዳሚ የ AI ማሊያ ተጠቃሚ እግር ኳስ ክለብ እንደሚያደርገውም ተዘግቧል። የፑማን AI creator ተጠቅሞ የመጀመሪያውን ንድፍ ኤደርሰን፣ ስቴፈን ኦርቴጋ እና ሪኮ ሉዊስ ማዘጋጀታቸው ተገልጿል። ደጋፊዎች የማሊያ ንድፉን በሚቀጥሉት 11 ቀናት ማስገባት የሚችሉ ሲሆን በክለቡ የተመረጡ 10 ንድፎች ለደጋፊዎቹ ለድምፅ እንደሚቀርቡም ተዘግቧል።